ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? እግዚአብሔር የተባረከና የተመሰገነ ይሁን። እንግዲህ የጸጋ ስጦታዎች በሚለው ርዕስ ትምህርታችንን እየቀጠልን ነው ያለነው። እንግዲህ ባለፈው ሳምንት ዘጠኙ የጸጋ ስጦታዎች በሚል ርዕስ እየተነተንን መማር ጀምረናል እና ባለፈው ሳምንት ከዘጠኙ የጸጋ ስጦታዎች መካከል አንዱ የሆነውን ጥበብን መናገር የሚለውን ነበር የተማርነው። ዛሬ ደግሞ ከዛ በመቀጠል በመገለጥ ስጦታዎች ውስጥ ካሉት ከሶስቱ እውቀትን መናገርና መናፍስትን መለየት በሚለው ርዕስ ላይ እንማራለን። ከዛ በፊት የግዴታ አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 ጀምሮ የእግዚአብሔር ቃል ስለ ጸጋ ስጦታዎች የሚናገረውን እንመለከትና እሱን ጥቂት አይተን ወደ ዛሬው ትምህርታችን እንሄዳለን። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 የእግዚአብሔር ቃል እንደዚህ ይላል። የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር፣ ባለፈው ሳምንት ይሄን ነው በሚገባ የተማርነው። ለአንዱ ጥበብን መናገር በመንፈስ ሰጠዋልና፣ ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል። ዛሬ ደግሞ የምንማረው እውቀትን መናገር የሚለውንና መናፍስትን መለየት የሚለውን ነው። ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ታምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ይህንን የምንማረው፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። እንግዲህ በዚህ ስፍራ ላይ ዘጠኝ የጸጋ ስጦታዎች ናቸው የተጻፉት እና እነዚህ የጸጋ ስጦታዎች ባለፈው ሳምንት እንደተመለከትነው በደንብ ተንትነን አይተነዋል። በሶስት ዋና ዋና ስጦታዎች ይከፈላሉ አለን። አንደኛው የመገለጥ ስጦታዎች ወይንም ደግሞ gifts of revelation ሲሆን ሁለተኛው የኃይል ስጦታዎች ወይንም ደግሞ gifts of power ነው። ሶስተኛው ደግሞ የመናገር ስጦታዎች ወይንም vocal gifts የሚባሉት ናቸው። እነዚህ ሶስቱ እያንዳንዳቸው የመገለጥ ስጦታ፣ የኃይል ስጦታና የመናገር ስጦታ በስራቸው ሶስት ሶስት ክፍሎች አሏቸው። ይህን ባለፈው ሳምንት አይተናል። እንዲሁ revise ለማድረግ ያህል ነው። በመገለጥ ስጦታዎች ውስጥ ያሉት ጥበብን መናገር፣ እውቀትን መናገርና መናፍስትን መለየት ነው። በኃይል ስጦታዎች ውስጥ ያሉት ደግሞ እምነት፣ ፈውስና ታምራት ማድረግ ሲሆን በመናገር ስጦታዎች ውስጥ ያሉት ደግሞ ልሳን መናገር፣ ትንቢትን መናገርና ልሳን መተርጎም ናቸው። እንግዲህ ባለፈው ሳምንት የመገለጥ ስጦታዎች የሚሉትን ነበር የጀመርነው። በዚህ በመገለጥ ስጦታዎች ውስጥ ያሉት እንግዲህ ጥበብን መናገር፣ እውቀትን መናገርና መናፍስትን መለየት ነው። ባለፈው ሳምንት የመገለጥ ስጦታዎች በሚለው ውስጥ ጥበብን መናገር የሚለውን እንደሚገባ ተንትነን ተምረናል። ዛሬ ደግሞ የምንመለከታቸው እውቀትን መናገርና መናፍስትን መለየት የሚሉትን በመገለጥ ስጦታዎች ውስጥ ወይንም ደግሞ the gifts of revelation ውስጥ ያሉትን እነዚህን ሁለቱን ይሆናል ማለት ነው። እና ዛሬ እንግዲህ የመገለጥ ስጦታዎች የሚሉትን እንጨርስና የሚቀጥለው ደግሞ ሳምንት የኃይል ስጦታዎች የሚለውን እንመለከታለን። እንግዲህ ዛሬ የእውቀት ስጦታ የሚለውን እንመለከታለን። እዚህ ላይ ማወቅ ያለብን አንድ ትልቅ ነገር ምንድን ነው? በብሉይ ኪዳን ዘመን እና በዚህ በአዲስ ኪዳን ዘመን ባሉት በጸጋ ስጦታዎች መካከል ያለውን ነገር እንድንመለከት እፈልጋለሁ። በዚህ በአዲስ ኪዳን ዘመን አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 4 ጀምሮ እንዳነበብነው ዘጠኝ የጸጋ ስጦታዎች ተጽፈዋል። በብሉይ ኪዳን ዘመን ከሁለቱ በአዲስ ኪዳን ዘመን ከተጻፉት የጸጋ ስጦታዎች ማለት ልሳን መናገርና በልሳኖች የተነገረውን መተርጎም ከሚሉት ከነዚህ ከሁለቱ የጸጋ ስጦታዎች በስተቀረ በብሉይ ኪዳን ዘመን ሌሎቹ ሰባቱ የጸጋ ስጦታዎች እንዳለ ሲገለጹ ነበር። እነዚህም ሰባት የጸጋ ስጦታዎች ምንድን ናቸው? ጥበብን መናገር፣ መናፍስትን መለየት፣ እውቀት፣ እምነት፣ ፈውስ፣ ታምራትን ማድረግ እና ትንቢትን መናገር ናቸው። እነዚህ ሰባቱ በብሉይ ኪዳን ዘመን በነቢያትና እግዚአብሔር አምላክ በመረጣቸው አገልጋዮች ውስጥ ሲገለጽ ነበር። በብሉይ ኪዳን ዘመን እንግዲህ በብሉይ ኪዳን ዘመን ሲገለጽ ያልታየው የትኛው ነው? ልሳን መናገርና ልሳን መተርጎም የሚባለው ከመናገር ስጦታዎች ውስጥ መካከል ካሉት ሁለቱ ነው ማለት ነው። እና በብሉይ ኪዳን ዘመን እንግዲህ ሰባቱ የጸጋ ስጦታዎች በልሳን መናገርና በልሳን መተርጎም በስተቀረ ሌሎቹ ሰባቱ የጸጋ ስጦታዎች ተገልጸው በነቢያትና እግዚአብሔር በመረጣቸው አገልጋዮች ሕይወት ውስጥ ሲታዩ፣ በዚህ በአዲስ ኪዳን ዘመኑ ደግሞ ሁለቱ ተጨምረው ሌሎች ከሰባቱ በብሉይ ኪዳን ዘመን ሲገለጡ ከነበሩት የጸጋ ስጦታዎች ጋር አብረው ሁለቱ ተጨምረው ዘጠኝ ሆነው ዘጠኙ የጸጋ ስጦታዎች በአዲስ ኪዳን ዘመን በክርስቶስ ኢየሱስ በኩል ተገልጸው በመንፈስ ቅዱስ አማካይነት በቤተ ክርስቲያን ሲሰሩ ይታያሉ ማለት ነው። ለእግዚአብሔር ክብር፣ ለጌታ ለኢየሱስ ክርስቶስ ክብር፣ ለነፍሳት ማዳን ማለት ነው። እና ዛሬ እንግዲህ በቀጥታ የምንመለከተው የእውቀት ስጦታ የሚለውን ነው። ባለፈው ጥበብን መናገር አይተናል። ዛሬ ደግሞ እውቀትን መናገርና መናፍስትን መለየት የሚለውን እናያለን። እውቀት ማለት ማወቅ ማለት ነው። እግዚአብሔር በዚህ በእውቀት ስጦታ ለሌሎች የእውቀት ስጦታ ለሌላቸው ሰዎች ያልተገለጸውን ነገር የእውቀት ስጦታ ወይንም ደግሞ gifts of knowledge ላለው ሰው እግዚአብሔር ይገልጥለታል። እና ይህ የእውቀት ስጦታ የሚገለጸው አንድ በድምፅ ይገለጻል። ሁለተኛ ደግሞ በውስጥ ምስክርነት ይገለጻል። ሶስተኛው ደግሞ በራእይ ይገለጻል። እግዚአብሔር በእነዚህ መንገዶች የእውቀት ስጦታ ላለው ሰው እግዚአብሔር ሊገልጽለት ያለውን ነገር ሚስጥርም ቢሆን ሁሉን ነገር እግዚአብሔር ይገልጽለታል። ለምሳሌ በፔንቴኮስታል ቤተክርስቲያን ስትሄዱ አገልጋዩ መድረክ ላይ ቆሞ መገለጥ ይመጣለታል። እንግዲህ የእውቀት ስጦታ ጥበብን መናገርና መናፍስትን መለየት በመገለጥ ስጦታዎች ውስጥ ያሉ ናቸው እና መገለጥ ይመጣለታል። እግዚአብሔር ወይ በድምፅ ይናገረዋል እና እግዚአብሔር በድምፅ በሚናገረው ሰዓት ያ የተናገረውን ነገር ያ ሰው ይገልጸዋል። በእንዲህ አይነት ቦታ እዚህ ጋር የተቀመጥክ ሰው የዚህ አይነት ህመምና በሽታ አለብህ፣ ጌታ ኢየሱስ ክርስቶስ ፈውሶሃል ይለዋል። አያችሁ፣ ያ ሰው አንድ የእውቀት ስጦታ አለው፣ እንደገና ደግሞ የፈውስ ስጦታ አለው ማለት ነው። አንድ ሰው ከአንድ በላይም ስጦታዎች ሊቀበል ይችላል። ያ ሰው ከእግዚአብሔር ጋር ባለው ግንኙነት ነው የሚወሰነው። ዝም ብሎ ብቻ በአንድ ስጦታ ብቻ ተይዞ አይደለም የሚቀመጠው። ከእግዚአብሔር ጋር ያለው ግንኙነትን እየሰመረ በሚሄድበት ሰዓት፣ የጸሎት ህይወቱ እያደገ በሚሄድበት ሰዓት፣ የቅድስና ህይወቱ እየጨመረ በሚሄድበት ሰዓት፣ እግዚአብሔርን የማክበር ህይወቱ፣ የማገልገል ህይወቱ፣ ለእግዚአብሔር የመኖር ህይወቱ፣ ሌሎችን የማገልገል ህይወቱ፣ ከራስ ወዳድነት መራቁ፣ ብዙ የሚታዩ ነገሮች አሉ። ራሱን ለእግዚአብሔር dedicated ካደረገ፣ ለአገልግሎት dedicated ካደረገ እነዚያ ነገሮች ሁሉ እግዚአብሔር ያይና የጸጋ ስጦታዎችን ይጨምርለታል። ስለዚህ በመድረክ ላይ አንድ ሰው በፔንቴኮስታል ቤተክርስቲያን ውስጥ ቆሞ እዚህ ቦታ ያለ ሰው ቀኝ ዓይንህ የታመመ ወይንም ግራ ዓይንህ የታመመ ወይ በኩላሊት በሽታ በዚህ በስተግራ ያለ በስተቀኝ ያለ ሰው ወንድ ወይም ሴት እንደዚህ እያለ እግዚአብሔር እንደሰጠው መገለጥ specific እያደረገ ይናገራል። አሁን እንደዚያ በሚናገርበት ሰዓት የሚናገረው በምንድን ነው? በእውቀት ስጦታ ነው የሚናገረው፣ ወይ በራእይ እያየ ነው የሚናገረው። እግዚአብሔር ገልጾለት በራእይ ያሳየዋል። አንዳንድ ጊዜ ቀይ ሹራብ የለበስ፣ ነጭ ሹራብ የለበስ እንደዚህ እያሉ specific እያደረጉ ይናገራሉ እና በራእይ እያዩ ሊሆን ይችላል። Or እግዚአብሔር በድምፅ ደግሞ ይናገራቸዋል። በእንደዚህ አይነት መንገድ ነው እንግዲህ በመድረክ ላይ ቆመው እንዲህ አይነት ሰው በእንዲህ አይነት ህመም የታመምክ ሰው ጌታ ፈውሷል ይላሉ። አሁን እንደዚህ ብሎ የሚናገረው ሰው አንድ የእውቀት ስጦታ አለው፣ የመገለጥ ስጦታ አለው፣ ሌላ ደግሞ የፈውስ ስጦታ አለው ማለት ነው። ሁለቱም የፈውስ ስጦታዎች አሉት። ለዚህ ነው በመገለጥ ካየ በኋላ ጌታ ፈውሷል ብሎ የሚናገረውም ለዛ ነው ማለት ነው። እና የእውቀት ስጦታ በእንዲህ አይነት መንገድ ነው የሚገለጸው። እዚህ ላይ አንዳንድ ነገሮችን clear ማድረግ ያስፈልጋል። የውስጥ ድምፅ የሚባል አለ። ይሄ በእንግሊዝኛው inside voice የሚባለው ነው። ሌላው ደግሞ የውስጥ ምስክርነት የሚባል አለ። ይሄ ደግሞ በእንግሊዝኛው inside witness የሚባለው ነው። በሁለቱ መካከል ልዩነት አለ። Inside voice ወይንም ደግሞ የውስጥ ድምፅ ማለት እግዚአብሔር ለመንፈሳችን የሚናገረው ነው። ለአእምሯችን አይደለም የሚናገረው፣ ያንን እወቁ። በጆሮአችን አይደለም የምንሰማው፣ ያንን እወቁ። እግዚአብሔር ግንኙነቱ ያለው ከሰው መንፈስ ጋር ነው። እግዚአብሔር ለመንፈሳችን ነው የሚናገረው። የሰው መንፈስ real ነው። ታውቃላችሁ፣ ሰዎች ከዚህ ዓለም በሚለዩበት ሰዓት ስጋና ነፍሳቸው መንፈሳቸው መንፈስና ነፍሳቸው ለቆ በሚወጣበት ሰዓት ስጋቸውን አልጋ ላይ ተኝተው ያዩታል። በዛ experience ውስጥ አልፌያለሁ ለ4 ደቂቃ እኔ እና ያዩታል። እና ይሄ ምንድን ነው? መንፈስ፣ የሰው መንፈስ ራሱ አካል ነው።
መንፈሳዊ አካል ወይም spiritual body የሚባለው ነው፣ ወይንም invisible body የሚባለው ነው። ይሄ visible body ውጫዊ አካል ነው። ስለዚህ እግዚአብሔር ግንኙነቱ ያለው ከየትኛው መሰላችሁ? ከዘላለማዊ የሰው አካል ጋር ነው። ይሄ ስጋ አፈር ነህና ወደ አፈር ትመለሳለህ ይላል። አፈር ውስጥ ነው የሚገባው፣ ያበቃለታል። ጌታ በሚገለጽበት ሰዓት ግን ሰማያዊ አካል ይዞ ነው የሚነሳው እንጂ ይህንን አካል ይዞ አይደለም የሚነሳው። ይህንን ምድራዊ አካል አይደለም ይዞ የሚነሳው፣ ሰማያዊ አካል ነው ይዞ የሚነሳው። Because ይሄኛው አካል በስባሽ ነው። ሌላ ደግሞ በስባሽ ያልሆነ አካል ይዞ ነው የሚነሳው። ይሄ ምድራዊ አካል ነው። ሰማያዊ አካል ይዞ ግን እንደሚነሳ የእግዚአብሔር ቃል ይናገራል፣ ይነሳል። መለከት በተነፋ ጊዜ ይነሳሉ ነው የሚለው። የሞቱት ሁሉ፣ በክርስቶስ የሞቱት ሁሉ ይነሳሉ ነው የሚሉት። ከዘፍጥረት ጀምሮ እስከ ራእይ ያሉት በክርስቶስ የሞቱት ሁሉ ይነሳሉ። ያኔ ሰማያዊ አካል ይዘው ነው ከመቃብር ፈንቅለው የሚወጡት፣ ጌታን ለመቀበል በደመና ከእግዚአብሔር ጋር የምንነጠቀው። እና የምናገረው ያለ አሁን ስለ ሰው መንፈስ ነው። አያችሁ፣ ዘፍጥረት ምዕራፍ 2 ቁጥር 7 ላይ ስለተፈጠረው ሰው ነው። እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። መጀመሪያ እግዚአብሔር የሰውን አካል ሲፈጥር ስጋዊውን አካል ነው የፈጠረው። እግዚአብሔር አምላክም ሰውን ከምድር አፈር አበጀው ይላል። ከዚያ በኋላ ሰው ሕልውና እንዲኖረው፣ አያችሁ፣ ዘላለማዊ እንዲሆን እግዚአብሔር እፍ ማለት ነበረበት። እፍ በሚልበት ሰዓት ግን በሰው ውስጥ እግዚአብሔር የሰውን መንፈስ ፈጠረ። ያ ውስጣዊው አካል ማለት ነው። ያ invisible body ወይም spiritual body የሚባለው መንፈሳዊ አካል ነው፣ የማይታየው አካል ነው። ዘላለማዊ eternal body of human being ነው። የሰው ዘላለማዊ አካል ነው እና ያንን እፍ በማለት እግዚአብሔር የፈጠረው። እና እግዚአብሔር በዚች በምድር ላይ ሰው ጌታ ኢየሱስን እንደ ግል አዳኙ አድርጎ ከተቀበለ በኋላ የሚገናኘው ከሰው መንፈስ ጋር ነው። ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም ይላል። ሰው ጌታን በሚቀበልበት ሰዓት እፍ ይልና እንደገና የውስጡን አካል ይፈጥራል። ምክንያቱም ያ የውስጡ አካል በአዳም ኃጢአት ምክንያት ሙት ሆኖ ነበር። ጌታን ከመቀበሉ በፊት ሰው የውስጥ አካሉ ሙት ነው። ሙታን እንዲቀብሩ ሙታንን ተዋቸው ያለው ጌታ ኢየሱስ ክርስቶስም ለዛ ነው በምድር በነበረበት ሰዓት። ሰው ግን ጌታ በሚቀበልበት ሰዓት ወደ እርሱ ይመጣና እፍ ይላል። ዮሐንስ ወንጌል ምዕራፍ 20 ላይ ጌታ ከሞት ከተነሳ በኋላ በትንሣኤው አካል ለደቀ መዛሙርቱ ተገልጾላቸው እፍ ነው ያላቸው። እፍ ሲል ውስጣዊውን አካል እንደገና ፈጠረ ማለት ነው። በአዳም አለመታዘዝ በዘፍጥረት ምዕራፍ 2 ቁጥር 7 ተፈጥሮ የነበረው በአለመታዘዝ ሞት ስለነበረ ጌታ አሁን ከሞት ከተነሳ በኋላ በትንሣኤው አካል ሐዋርያቱን ሰበሰበና በደብረ ዘይት ተራራ ላይ ከማረጉ በፊት እፍ አለባቸው። ያን ጊዜ ውስጣዊ አካል፣ አዲስ ውስጣዊ አካል፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ ሁሉም አዲስ ሆኗል። እፍ በማለት ሰው እንደገና ጌታ ኢየሱስ የሰውን መንፈስ የሰውን አካል እፍ በማለት ሰው ጌታን በሚቀበልበት ጊዜ ይፈጥራል። አሁን ያ እፍ በማለት የተፈጠረው በመንፈስ ቅዱስ በሚሞላበት ሰዓት ከእግዚአብሔር ጋር መገናኘት ይጀምራል። ዓይን አሉት፣ ጆሮ አሉት፣ ይሰማል። ውስጣዊው አካል የሰው መንፈስ ያያል፣ ይሰማል። እና ከእግዚአብሔር ጋር communicate የሚያደርገው ይህ የሰው መንፈስ ነው ማለት ነው። እና እግዚአብሔር በድምፅ በሚናገርበት ሰዓት በሰው ጆሮ በኩል አይደለም የሚሰማው። ያ experience ስላለኝ ነው የምነግራችሁ ያለ። ከዚህ ከልባችን ውስጥ ነው የሚፈልቀው። በቃ የእግዚአብሔርን ድምፅ የምንሰማው ከልባችን ውስጥ ነው የሚፈልቀው ያለ እና ከልባችን ውስጥ ነው እግዚአብሔር የሚናገረን። ምክንያቱም እኔና አብ ወደ እርሱ እንመጣለን፣ በእርሱም ውስጥ መኖሪያ እናደርጋለን ይላል። ልክ ሰው ጌታን ከተቀበለ ጊዜ ጀምሮ ጌታ አብ፣ ወልድ፣ መንፈስ ቅዱስ በውስጡ መኖር ይጀምራል። ስለዚህ እግዚአብሔር መንፈስ ቅዱስ ያን ሰው ሊናገረው በሚፈልግበት ሰዓት ከውስጥ ያለው መንፈስ ቅዱስ ነው የሚናገረው፣ የሚገልጽለት። ስለዚህ ከውስጥ ድምፅ ነው የሚሰማው፣ ከውጭ አይደለም። እዚህ ላይ ልዩነት አለው። የእግዚአብሔር መልአክ በሚናገርበት ሰዓት ድምፁን የምንሰማው ከውጭ ነው። ያም experience ስላለኝ ነው የምነግራችሁ እና ከውጭ ነው የእግዚአብሔር መልአክ ሲናገር ከውጭ ነው። ቅዱሳን መላእክት የሚናገሩባቸው ጊዜያቶች አሉ እና ከውጭ ነው የሚሰማው። እሱ ግን very rare ነው እና መንፈስ ቅዱስ ግን በሚናገርበት ጊዜ መንፈስ ቅዱስ ሲናገር ድምፁ የሚወጣው ከውስጥ ነው፣ ከውስጥ ነው የሚፈልቀው፣ ከውስጣችን ነው የምንሰማው እና ልዩነቱ ያ ነው። አንዳንዶች ድምፅ በጆሮ የሰማሁ ይላሉ። እዛ ላይ ከፍተኛ ጥንቃቄ ማድረግ ያስፈልጋል ማለት ነው። ድምፅ በጆሮ በሚሰማበት ሰዓት ከፍተኛ ጥንቃቄ ማድረግ ያስፈልጋል። ምክንያቱም ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣል ይላል።
ቅዱሳን መላእክት ሲናገሩም እግዚአብሔር extremely rare ነው። እሱ extremely rare ነው። እኔ በሕይወቴ ውስጥ አንድ ጊዜ ብቻ ነው ያን experience ያጋጠመኝ። ከ30 ዓመት በፊት አንድ ጊዜ ብቻ ነው የ experience ያጋጠመኝ፣ አንድ ጊዜ ብቻ ማለት ነው። ከዛ ውጭ ግን የእግዚአብሔር መልአክ ሲናገር ከአንድ ጊዜ በስተቀር ሰምቼ አላቅም። ልዩነቱን ግን በዛ ነው ያወቅኩት። መንፈስ ቅዱስ ሲናገረኝ የመንፈስ ቅዱስን ድምፅ ስሰማ ከውስጤ ነው የሚፈልቀው፣ ከውስጤ ነው። አንድ ጊዜ ግን በሕይወቴ ውስጥ የእግዚአብሔር መልአክ ሲናገር ሰምቻለሁ እና ከውጭ ነው የሚመጣው። እንደ ገደል ማሚቱ ነው ድምፁ የሚመጣ፣ ከውጭ ነው የሚመጣው። የእግዚአብሔር መልአክ ደግሞ እንደሆነ ያወቅኩት ተነስተህ ጸልይ፣ ይሄንን ነው ያለው። በቃ ተነስተህ ጸልይ፣ ይሄንን ነው ያለው እና ወዲያውኑ ደግሞ ክፉ መንፈስ ሲናገርም ደግሞ ሰምቻለሁ። ወዲያውኑ ብትጸልይ ትገደላለህ የሚል ድምፅ ደግሞ ሰማሁኝ። ያ ደግሞ የዲያብሎስ ነው። ድምፆቹ የሁለቱ ድምፆች ተመሳሳይ ናቸው። የሚገርማችሁ ነገር ተመሳሳይ ናቸው እና የሁለቱንም ድምፅ የሰማሁት ከውጭ ነው የሰማሁት። ግን የእግዚአብሔር መልአክ የትኛው እንደሆነ የክፉ መንፈስ ደግሞ የትኛው እንደሆነ በመጣው መልእክት ነው ያወቅኩት። የእግዚአብሔር መልአክ ተነስተህ ጸልይ አለ። ያ የእግዚአብሔር መልአክ ነው። ክፉ መንፈስ እንደዛ ሊል አይችልም። ክፉ መንፈስ በጣም የሚፈራው ጸሎትን ነው። ብትጸልይ ትገደላለህ የሚለው ደግሞ መልእክት የመጣው ከሰይጣን ነው። እንደዛ የሚለውን ድምፅ በምሰማበት ሰዓት እኔ ከት ብዬ ነው የሳቅኩት፣ በሰይጣን ላይ ማለት ነው። ተነስቼ ጸልያለሁ። ምንም የሆንኩት ነገር የለም። እና ልዩነቱን ማወቅ ያስፈልጋል። የጌታ መንፈስ ግን ሲናገር ጌታ መንፈስ የሚገናኘው ከውስጥ መንፈሳችን ጋር ነው እና ድምፁ የሚወጣውም ከውስጥ ነው። ክፉ መንፈስ ግን ድምፁን በሚያሰማበት ጊዜ ከውጭ ነው ድምፁን የሚያሰማው። መናፍስትን መለየት በሚለው ትምህርታችን ዛሬ በምንማረው ውስጥ ያንን እንመለከታለን ማለት ነው። ቶሎ ቶሎ እያለን እውቀት መናገርና መናፍስትን መለየት የሚለው እናየዋለን። እግዚአብሔር ይመስገን። እንግዲህ የጀመረው እውቀትን መናገር በሚለው ነው። ስለ እውቀት መናገር እንግዲህ ከእግዚአብሔር ቃል እናነባለን። የእግዚአብሔርን ቃል በምናነብበት ሰዓት በብሉይ ኪዳን ዘመን እንግዲህ እንደተነጋገርነው ሰባቱ የጸጋ ስጦታዎች በብሉይ ኪዳን ዘመንም ይታዩ ነበር፣ በነቢያትና በእግዚአብሔር አገልጋዮች ሕይወት ማለት ነው። የእግዚአብሔርን ቃል ስናነብ ሁለተኛ ነገሥት ምዕራፍ 5 ቁጥር 20 ላይ ነቢዩ ኤልሳ እግዚአብሔር አምላክ በታላቅ ኃይል የቀባው አገልጋይ ነበር፣ ከኤልያስ በኋላ ማለት ነው። እና ግያዝ የሚባል ያልተለወጠ ሕይወት ያለው አገልጋይ ነበረው። እና የሶሪያ ንጉሥ አለቃ ንዕማን የሚባለው ሁለተኛ ነገሥት ምዕራፍ 5 ሙሉን ታነቡታላችሁ። የለምጽ በሽታ ነበረው እና በቤት ውስጥ የምታገለግል አንዲት እስራኤላዊት ሴት በምርኮ የተወሰደች ማለት ነው። ጌታዬ እኮ ወደ ኤልሳ ሄዶ ኤልሳ ቢጸልይለት ከለምጹ ይፈወሳል ብላ ተናገረች። ይሄ ነገር በንዕማን ዘንድ ተሰማና ሄደ እና ሲሄድ ነቢዩ ኤልሳ ወጥቶ ሊያናግረው ወይንም ሊጸልይለት አልፈለገም። መልእክተኛ ላከ፣ ግያዝን ላከው። ሂድና በዮርዳኖስ ወንዝ ውስጥ 7 ጊዜ ጥልቅ ጥልቅ እያልክ ውጣ አለው። በቃ ይህን ትእዛዝ ሰጠው። ንዕማን ግን በጣም ተናደደ። እንዴ ብዙ ወንዞች አሉ አይደለም እንዴ? ወደዛ ሄጄ ጥልቅ ወጣ አልልም እንዴ አለ። በአካባቢው የነበሩት ግን የእርሱ አገልጋዮች እንዴ ነቢዩ ከበድ ያለ ነገር ቢነግርህ እኮ ልታደርገው ትችል ነበር። በቃ በውሃ ውስጥ ግባና ውጣ ነው ያለ፣ አድርግ አሉት። ሄደው በሚያደርግበት ሰዓት እንደ ሕፃን ልጅ የሆነ ስጋ ይዞ ወጣ። ከዚያ ተመለሰና ስጦታ መስጠት ፈለገ ለነቢዩ ኤልሳ። ነቢዩ ኤልሳ ግን በጭራሽ አልቀበልም አለ እና ያ ሰው ተመልሶ ሄደ። ሲሄድ ግያዝ የተባለ የተለወጠ ሕይወት ያልነበረው አገልጋይ ነበር። ዛሬ በእግዚአብሔር ቤት ውስጥ እንዲህ አይነት ሰዎች አሉና ገንዘብ የሚወድ፣ ገንዘብ የሚናፍቅ። እና ንዕማን ከኤልሳ ፊት ብዙ ከራቀ በኋላ ግያዝ እየሮጠ ሄደና እባክህን እና ጌታዬ ትንሽ ስጦታዎችን ስጠኝ፣ እንግዶች መጥተውብኛል እና ለነዛ እንግዶች ልሰጥ እፈልጋለሁ አለና ዋሽቶ ተናገረ። የምትፈልገውን ያህል ውሰድ አለው። ወሰደና ተመልሶ መጣ። በዚህን ጊዜ በእውቀት ስጦታ ነቢዩ ኤልሳ ተገልጾለት ይመለከተውና ያየው ነበር። እግዚአብሔር ያሳየው ነበር። በራእይ ይሆናል ግን ያየው ነበረ። እና ወረድ ብለን በምናነብበት ሰዓት በነቢዩ ኤልሳ የእውቀት ስጦታ እንዴት እንደተገለጸና ግያዝን እንዴት እንዳጋለጸው የእግዚአብሔር ቃል ሁለተኛ ነገሥት ምዕራፍ 5 ከቁጥር 20 ጀምሮ ያለውን ስናነብ እንደዚህ ያስተምረናል። የእግዚአብሔርም ሰው ሎሌ ግያዝ ጌታዬ ሶርያውን ይህን ንዕማን ማረው፣ ካመጣለትም ነገር ምንም አልተቀበለም። ሕያው እግዚአብሔርን በስተኋላው እሮጣለሁ፣ ከእርሱም አንዳች እወስዳለሁ አለ። እንዲህ አይነት ያልተለወጠ ሕይወት ያላቸው አገልጋዮች ዛሬም በእግዚአብሔር ቤት ውስጥ አሉ። እግዚአብሔር ቃል ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶችም ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። ብዙ ሰዎች ዛሬ ቅባታቸውን ያጡት የገንዘብ ፍቅር በውስጣቸው ኖሮ ነው። ቁጥር 21፣ ግያዝም ንዕማንን ተከተለው። ንዕማንም ወደ እርሱ ሲሮጥ ባየ ጊዜ ሊገናኘው ከሰረገላው ወርዶ ሁሉ ደህና ነውን? አለው። እርሱም ደህና ነው፣ አሁን ከነቢያት ወገን የሆኑ ሁለት ጎልማሶች ከተራራማው ከኤፍሬም ሀገር ወደ እኔ መጥተዋል። አንድ መክሊት ብርና ሁለት መለወጫ ልብስ ትሰጣቸው ዘንድ እለምንሃለሁ ብሎ ጌታዬ ላከኝ አለ። ዋሽቶ ነው የሚናገረው። ንዕማንም ሁለት መክሊት ትወስድ ዘንድ ይፈቀድልህ አለ። ግድ አለው። ሁለቱንም መክሊት ብር በሁለት ከረጢት ውስጥ አሰረና ከሁለት መለወጫ ልብስ ጋር ለሁለት ሎሌዎች አስያዘ። እነርሱም ተሸክመው በፊቱ ሄዱ። ተመልከቱ አሁን ቁጥር 24፣ ወደ ኮረብታውም በመጣ ጊዜ ከእጃቸው ወስዶ በቤቱ ውስጥ አኖራቸው። መደበቁ ነው እሱ። ሰዎቹንም አሰናበተ፣ እነርሱም ሄዱ። እርሱ ግን ገብቶ በጌታው ፊት ቆመ፣ በኤልሳዕ። ኤልሳዕም ግያዝ ሆይ ከወዴት መጣህ? አለው። በእውቀት ስጦታ ተገለጾለት። እርሱም እኔ ባሪያህ ወዴትም አልሄድሁም አለ። ዋሸ። በእግዚአብሔር አገልጋይ ፊት እንደቆመ አላወቀም። እግዚአብሔርን ሳያውቁ የሚያገለግሉ እንዲህ አይነት ሰዎች አሉ። እርሱም ያ ሰው ከሰረገላው ወርዶ ሊቀበልህ በተመለሰ ጊዜ ልቤ ከአንተ ጋር አልሄደምን? ብሩንና ልብሱን የወይራውንና የወይኑን ቦታ በጎችና በሬዎችን ወንዶችንና ሴቶችን ባሪያዎች ትቀበል ዘንድ ይህ ጊዜው ነውን? እንግዲህስ የንዕማን ለምጽ በአንተ ላይ ለዘላለም በዘርህ ላይ ይጣበቃል አለው። እንደ በረዶ ለምጻም ሆነ፣ ከእርሱ ዘንድ ወጣ ይላል። ኤልሳዕን ማገልገሉ ከዚያ ሰዓት ጀምሮ ግያዝ አቆመ ማለት ነው። እና በእውቀት ስጦታ ተገልጾ ይህንን ግያዝን እንዴት እንዳጋለጸው ከእግዚአብሔር ቃል እንማራለን። ሁለተኛ ደግሞ በዚሁ ክፍል ላይ ሁለተኛ ነገሥት ምዕራፍ 6 ከቁጥር 8 እስከ 13 በምናነብበት ሰዓት የእግዚአብሔርን ቃል ስናነብ የሶርያም ንጉሥ ከእስራኤል ጋር ይዋጋ ነበር። ከባሪያዎቹም ጋር ተማክሮ በዚህ ተደብቀን እንሰፍራለን አለ። የእግዚአብሔርም ሰው ሶርያውያን በዚህ ተደብቀዋልና በዚያ ስፍራ እንዳታልፍ ተጠንቀቅ ብሎ ወደ እስራኤል ንጉሥ ላከ። የእስራኤል ንጉሥ ሊሄድ ባለበት ጊዜ የሶርያ ንጉሥ ደፈጣጣዮችን ደብቆ ሊያስገድለው ነበር። ግን ይሄ ሚስጥር እግዚአብሔር ለነቢዩ ኤልሳዕ ገለጸለት፣ ሚስጥሩን ገለጸለት። በእውቀት ስጦታ አወቀ። ከዚያ በኋላ መልእክተኞች ላከና የእስራኤልን ንጉሥ ነፍስ አዳነ። የእስራኤልም ንጉሥ የእግዚአብሔር ሰው ወደ ነገረው ስፍራ ሰደደ። አንድ ጊዜም ሳይሆን ሁለት ጊዜም ሳይሆን በዚያ ራሱን አዳነ። የሶርያም ንጉሥ ልብ ስለዚህ እጅግ ታወከ። ባሪያዎቹንም ጠርቶ ከእኛ ዘንድ ከእስራኤል ንጉሥ ጋር የተወዳጀ እንዳለ አትነግሩኝምን? አለው። በጣም confused ሆነ። እንዴት ሊሆን ይችላል? በሚስጥር ነው እዚህ የተነጋገርነው። ማን ነው ሄደው ይሄንን ነገር የሚነግረው አለ። ከባሪያዎቹም አንዱ ጌታዬ ሆይ እንዲህ እኮ አይደለም፣ ነገር ግን በእልፍኝህ ውስጥ ሆነህ የምትናገረውን በእስራኤል ዘንድ ያለ ነቢይ ኤልሳዕ ለእስራኤል ንጉሥ ይነግረዋል አለ ይላል። አንተ እዚህ በእልፍኝህ ውስጥ ሆነህ የምትነጋገረውን ነገር እግዚአብሔር ይገልጽለታል፣ ያውቃል። እሱ እዚህ ቦታ መምጣት አያስፈልገውም፣ ያውቃል። በእስራኤል ዘንድ ነቢይ አለ፣ የእውቀት ስጦታ ያለው፣ የመገለጥ ስጦታ ያለው። አንተ እዚህ ሆነህ በሚስጥር የምትነጋገረውን ነገር ማንም ሰው ከዚህ ወጥቶ ሳይነግረው እሱ ግን ያውቃል፣ እግዚአብሔር ይገልጽለታል፣ የእውቀት ስጦታ አለው አለ። እና በእንዲህ አይነት መንገድ እግዚአብሔር በብሉይ ኪዳን ዘመን በእውቀት ስጦታ ይገለጽ ነበር። ከብዙ በጥቂቱ ነው የምናየው ማለት ነው። ወደ ማቴዎስ ወንጌል ምዕራፍ 6 ደግሞ በምንሄድበት ሰዓት ቁጥር 44 ላይ የእግዚአብሔር ቃል እንደዚህ ይላል። ቁጥር 64 ላይ ኢየሱስ የማያምኑትን እነማን እንደሆኑ አሳልፎ የሚሰጠውም ማን እንደሆነ ከመጀመሪያ ያውቅ ነበርና ይላል። ዮሐንስ ወንጌል ምዕራፍ 6 ቁጥር 64። እና ከጌታ ከኢየሱስ ክርስቶስ የተደበቀ አንዳች ነገር አልነበረም። ሁሉን ነገር ጌታ ኢየሱስ ክርስቶስ ያውቅ ነበር። እና ቃሉ ሲናገር ኢየሱስ የማያምኑት እነማን እንደሆኑ ብዙ ሰዎች ተሰብስበው ነበር በጌታ በኢየሱስ ክርስቶስ ዙሪያ። የተሰበሰቡበት ምክንያት ምንድን ነው? ተአምራት ፈልገው ነው። መፈወስ የሚፈልጉ ሰዎች ይመጡና ይፈወሳሉ።
ዕውሮች፣ ዲዳዎች፣ አንካሶች ጌታ ይፈውሳቸዋል። የሚፈልጉትን ስጋዊ በረከቶችን ይሰጣቸዋል። የተከተሉት ግን አምነውት አልነበረም ብዙዎቹ። በጣም የሚገርመው ነገር ያ ነው። እንደገና ደግሞ ተአምራትን እየሰራ በሁለት ዓሣ በአምስት እንጀራ ብዙዎቹን ያበላቸው ነበር። ስለዚህ ለሆዳቸው ሲሉ ደግሞ የተከተሉት ብዙ ነበሩ። ዮሐንስ ወንጌል ምዕራፍ 6 ላይ እግዚአብሔር ቃል የሚናገረው ያ ነው። እና ያንን ሲናገር ኢየሱስ የማያምኑት እነማን እንደሆኑ፣ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያ ያውቅ ነበር ይላል። በእውቀት ስጦታ ማለት ነው። ወደ ማቴዎስ ወንጌል ምዕራፍ 17 ቁጥር 24 ደግሞ በምንሄድበት ጊዜ ጌታ ኢየሱስ ክርስቶስን ቀረጥ ሰብሳቢዎች መጡና ቀረጥ እንዲከፍል ጠየቁት። አሁን ጌታ ኢየሱስ ክርስቶስ ያደረገውን ነገር ደግሞ ተመልከቱ። ቁጥር 24 ላይ ወደ ቅፍርናሆምም በመጡ ጊዜ ግብር የሚቀበሉ ሰዎች ወደ ጴጥሮስ ቀረቡና መምህራችሁ ሁለቱን ዲናር አንድ አይገብርምን አሉት። አዎን ይገብራል አለ። ወደ ቤትም በገባ ጊዜ ኢየሱስ አስቀድሞ ስምዖን ሆይ ምን ይመስልሃል? የምድር ነገሥታት ቀረጥና ግብር ከማን ይቀበላሉ? ከልጆቻቸው ወይስ ከእንግዶች አለው። ጴጥሮስም ከእንግዶች ባለው ጊዜ ኢየሱስ እንኪያስ ልጆቻቸው ነፃ ናቸው፣ ነገር ግን እንዳናሰናክላቸው ወደ ባህር ሂድና መቃጥን ጣል። መጀመሪያ የሚወጣውን ዓሣ ውሰድና አፉን ስትከፍት ስታቴር ወይንም 2 ስታቴር ታገኛለህ። ያን ወስደህ ስለ እኔና ስለ አንተ ስጣቸው አለው ይላል። እንግዲህ ጌታ ኢየሱስ ክርስቶስ በዚህ ቦታ ላይ በባህር ውስጥ የነበረ አሳ ሆድ ውስጥ የተደበቀ 2 ስታቴር ወይንም ደግሞ እያንዳንዱ ከፍ ያለ ገንዘብ እንደሆነ ወረድ ብሎ በትርጉሙ ይናገራል። እነዛን አውጥተህ ሂድና አንድ ላንተ ሁለት ደግሞ ለኔ ቀረጥ ክፈል አለው። እና ጌታ ኢየሱስ ክርስቶስ በባህር ውስጥ የነበረው አሳ ውስጥ የነበረውን እንኳን የተደበቀ ገንዘብ ጌታ ኢየሱስ ክርስቶስ ያውቅ ነበር። እና ወገኖች ሆይ ይሄ የእውቀት ስጦታ ለቤተ ክርስቲያን የሚሰጠው ጥቅም እጅግ በጣም ከፍተኛ ነው። መንፈስ ቅዱስም በዚህ እኛ አሁን ባለንበት ዘመን በእንዲህ አይነት ሁኔታ የተደበቀውን ምስጢር በማውጣት በእውቀት ስጦታ ይሰራል ማለት ነው። እንግዲህ የእውቀት ስጦታ አንድ በራእይ ይገለጻል፣ አንድ በድምጽ ይገለጻል እና ሌላው ደግሞ በ inside ውስጥ witness ወይንም ደግሞ በውስጥ ምስክርነት ይገለጻል። ይሄ inside voice እና inside witness ሁለቱ ልዩነት አላቸው። Inside voice ወይንም የውስጥ ድምጽ የሚባለው ድምጽ ነው የምንሰማው። ድምጹ ይፈልቃል ከውስጣችን። ጌታ መንፈስ ቅዱስ የሚሰጠው መልእክት አለ። ድምጽ ነው የምንሰማው። Clear የሆነ ድምጽ ነው የምንሰማው። Inside witness ደግሞ ይባላል ወይንም የውስጥ ምስክርነት። ይህ ማለት ምን መሰላችሁ? ድምጽ አንሰማም፣ ነገር ግን መልእክት ይመጣል እና ልክ መጽሐፍ እንደምናነብ ያክል መልእክቱ ይቀመጣል። መልእክቱን እንሰማዋለን። እና ይገርማችኋል፣ በአንድ ወቅት በዚህ በ inside witness እግዚአብሔር የተናገረኝ ነገር ነበረ እና እንዲሁ ለምስክርነት ያህል ብነግራችሁ እንደዚህ አለኝ። ቆይቷል በጣም በብዙ ፈተናዎች ውስጥ አልፈሃል። ባለፍክበት ፈተናዎች ሁሉ እኔ አብሬህ አለፈው። አሁንም ፈተና ከፊት ለፊትህ አለ። ፈተናውን በአሸናፊነት መወጣት የምትችለው ከእኔ ጋር ስትጣበቅ ነው የሚል መልእክት ወደ እኔ መጣ። ይሄ መልእክት ከሰማሁት ይገርማችኋል 20 ዓመት ይሆነዋል። 20 ዓመት አካባቢ ይሆነዋል። ነገር ግን ከእግዚአብሔር ዘንድ መልእክትን በምንሰማበት ሰዓት መልእክቱ ወደኛ ሲመጣ በድንጋይ ላይ እንደተቀረጸ ጽሑፍ በልባችንና በመንፈሳችን ውስጥ ይታተማል። መቼም ቢሆን አንረሳውም። ድምፅ የሰማሁባቸው ጊዜያቶች አሉ። የእግዚአብሔርን ድምፅ ማለት ነው። መቼም ቢሆን አልረሳቸውም። እንደገና inside witness ደግሞ ወደ እኔ የሚመጣባቸው ጊዜያቶች አሉ እና ሁለቱ ልዩነት አላቸው። ድምፅ ስንሰማ ከውስጣችን ነው የሚፈልቀው። የውስጥ ምስክርነት የሚባለው ግን መልእክቱ ይመጣል፣ መልእክቱ ይገለጻል። በቃ በብዙ ፈተናዎች ውስጥ አልፋል። ባለፍክበት ፈተናዎች ሁሉ እኔ አብሬ ያለፉ፣ አሁንም ፈተና ከፊት ለፊት አለ። ፈተናውን በአሸናፊነት መወጣት የምትችለው ከኔ ጋር ስትጣበቅ። ይሄ መልእክት መጣልኝ፣ መቼም ቢሆን አልረሳውም። በቃ ይሄን የሰማሁት በምንድን ነው? በውስጥ ድምፅ አይደለም፣ በድምፅ አይደለም፣ በ inside witness ነው፣ በውስጥ ምስክርነት ነው። እና ሁለቱ ልዩነት አላቸው። ድምፅ ሲመጣ ድምፅ ነው የምንሰማው፣ ከውስጣችን ነው የሚፈልቀው። የእግዚአብሔር መንፈስ ሲና ከውስጣችን ነው የሚፈልቀው፣ ከውጭ አይደለም። ነግሬያችኋለሁ። እና ከውጭ የሚመጣው የእግዚአብሔር መልአክ በጣም rarely, very rarely ሲናገር እሱ በጣም ውስን ነው፣ በጣም ውስን ነው። እና ያ ነገር ነው ጥንቃቄ መደረግ ያለበት ማለት ነው። ክፉ መንፈስም የሚናገርባቸው ጊዜያቶች ስለሆኑ፣ ምክንያቱም ክፉ መንፈስ ራሱ መልአክ ስለሆነ፣ የወደቀ መልአክ ስለሆነ እና ከውጭ ነው የሚናገረው፣ በጆሮ ነው የሚናገረው። ያንን ማጣራት ያስፈልጋል፣ ከመልእክቱ አኳያ ማለት ነው። Inside witness ወይም የውስጥ ምስክርነት ግን ይመጣል። እሱም ከውስጣችን ነው የሚፈልቀው፣ ይመጣል። እግዚአብሔር በቃ ይገልጸዋል። መልእክት ነው እኮ፣ ይመጣል። አሰራሩ በጣም ይደንቃል። ይህን explain ማድረግ አሁን ከባድ ነው፣ ግን ይመጣል፣ ይሰማል፣ በቃ ይታወቃል። በእውቀት ስጦታ ማለት ነው። እና እንግዲህ እግዚአብሔር በእውቀት ስጦታ በድምፅ ይናገራል። ራእይ፣ የእኔ ራእይ በሕይወት ዘመኔ በህልም ካልሆነ በስተቀረ ራእይ አይቼ አላቅም። በህልም ግን እግዚአብሔር ይናገረኛል። እግዚአብሔር በአንድም በሌላም ይናገራል። ሰው ግን አያስተውልም። አፍላ እንቅልፍ በሰው ላይ በወደቀ ጊዜ በሌሊት ህልም ራእይ በማለት የእግዚአብሔር ቃል ይናገራል። ራእይ እኔ አይቼ አላቅም፣ ግን ራእይ ደግሞ የሚያዩ ሰዎች አሉ። ራእይ የሚያዩ ሰዎች አሉ። ይሄ ራእይ ራሱ ያለው በምን ውስጥ ነው? በእውቀት ስጦታ ውስጥ ነው ያለው ማለት ነው። እንግዲህ የእውቀት ስጦታ ያላቸው ሰዎች እግዚአብሔር አንድ በራእይ ይናገራቸዋል፣ ሌላ በድምፅ ይናገራቸዋል፣ inside voice ማለት ነው። ሶስተኛው ደግሞ በ inside witness ወይንም ደግሞ በውስጥ ምስክርነት ይናገራቸዋል ማለት ነው። እንግዲህ የእውቀት ስጦታ የሚገለጸው በዚህ ነው። እንግዲህ መጀመሪያ ስንጀምር መናፍስትን መለየት የሚለውንም ዛሬ እንመለከታለን ብዬ ነበር፣ ግን ሰዓት ሄደ እና ከዚህ በላይ መቀጠል ስለማልችል የሚቀጥለው ሳምንት መናፍስትን መለየት ደግሞ የሚለውን እንመለከታለን። እና የሚቀጥለው ሳምንት መናፍስትን መለየት የሚለውን ከተመለከትን በኋላ የመገለጥ ስጦታ የሚሉት እናጠቃልላለን ማለት ነው። ጌታ ኢየሱስ ክርስቶስ ይባርካችሁ። እንግዲህ ሁሌ እንደምናገረው ትምህርቱ ከወደዳችሁት subscribe አድርጉ። Subscribe ብታደርጉ ከፍተኛ ጥቅም አለው። ስፖንሰር እናገኛለን። በአየር ላይ መቆየት እንችላለን። ለሌሎችም ደግሞ መድረስ የምንችልበትን መንገዶችን ዩቲዩብ ያዘጋጃል እና በዚህ ረገድ ተባበሩ። እንደገና ደግሞ share እና like አድርጉ። የሚገርማችሁ ነገር ዩቲዩብ በምን መንገድ እንርዳ ብለው ላኩኝ እና እኔ ያልኳቸው ነገር በቃ promote አድርጉልኝ ያልኳቸው። እኔ እየሰበኩ ያለሁት ወንጌልን ነው በኢትዮጵያ አማርኛ ቋንቋ፣ በኢትዮጵያ national language አማርኛ ቋንቋ ነው ወንጌልን እየሰበኩ ያለሁት እና ለኢትዮጵያውያኖች ይሄንን አሰራጩልኝ ያልኳቸው። በምን መንገድ እንርዳ እነሱ ራሳቸውን የጠየቁኝ ማለት ነው። እና እግዚአብሔር ይመስገን። እንግዲህ የምታዩ ሰዎች ይህንን መልእክት ከወደዳችሁ subscribe አድርጉ፣ share አድርጉ፣ like አድርጉ። ጌታ ይባርካችሁ። በሚቀጥለው ሳምንት እንግዲህ መናፍስትን መለየት በሚለው ርዕስ እንማራለን። ጌታ ይባርካችሁ። በጣም እወዳችኋለሁ።